የሚስት መስተካከልና መበላሸት በባል ላይ ትልቅ ተጽዕኖ አለው። ኢማም ሐሰን አልበስሪ አላህ ይዘንላቸውና አንድ ቀን መካ ውስጥ የሆነ ልብስ ነጋዴ ልገዛው ቆምኩኝ። ነጋዴው መሐላ መማልና ልብሱን ማወደስ ጀመረ። እኔም ተውኩት። ለራሴ ከእንዲህ አይነቱ ሰው መግዛት አይገባም በማለት ከሌላ ሰው ገዝቼ ሄድኩ። ከ2 ዓመታት በኋላ ለሐጅ ሄድኩና ከእርሱ ወይም ከበፊቱ ነጋዴ ዘንድ ቆምኩኝ። ነገር ግን እንደ በፊቱ ልብሱን ሲያወድስና ሲምል አልሰማሁትም። ከዚያም ከዓመታት በፊት ልብስ ስትሸጥ ያየው ሰው አይደለህምን አልኩት። እርሱም አዎን አለኝ። በመቀጠልም ከነበርክበት መጥፎ ባህሪ ምን አወጣ? ልብስህን ስታወድስና ስትምል አልሰማሁም እንዴ አልኩት። እርሱም ትንሽ ገንዘብ ሳመጣ የምትንቅና ብዙ ሳመጣ እንደ ጥቂት ነገር የምትቆጥር ሚስት ነበረችኝ፣ እርሷንም አላህ ገደላት አለ። ተገላገልኩኝ ማለቱ ነው። ከእሷም በኋላ ሌላ ሚስት አገባሁ አለ ነጋዴው። እርሷም አዲሲቷ ሚስቴ ጠዋት ወደ ገበያ ለመሄድ ስነሳ ልብሴን ትይዝና ባሌ ሆይ አላህን ፍራ፣ አደራህን ጥሩን እንጂ እንዳትመግበን ትለኛለች። ትንሽ ገንዘብ ይዘህ ብትመጣ አበዛዋለሁ፣ ምንም ሳትይዝ ብትመጣ ደግሞ ፈትል በመስራት ከጥጥ ወይም ከሱፍ ልብስ በመስራት አግዝሃለሁ ትለኛለች አለ። እናም ያገባችሁ እህቶች ባሎቻችሁን በትንሽ መብቃቃት እንደሚቻል ከማሳመን ባለፈ የቅንጦት ኑሮ ካላኖርከኝ፣ የምተኛበት ሞዝቦልድ አልጋ ካልሆነ፣ ቡፌው ካልሞላ ወዘተ በማለት አታጨናንቁ፣ አትጠራጠሩ። ብዙም ያለው ትንሽም ያለው ዱንያን እንደምንም ይኖራታል። ይልቁንስ ለረዥሙ የአኺራ ጉዞ እንዲዘጋጅ አጠንክሪው። ያላገባችሁም በገንዘብ ላይ የተመሰረተን ፍቅርና ኑሮን በፍጹም አትመኙ። ይህን ስላችሁ ግን ደስ የሚልና የተመቻቸ ኑሮ የምትኖሩ ባለትዳሮች ቤታችሁን አቆርቁዙት፣ ለማግባትም ያሰባችሁ ተጎሳቆሉ እያልኩኝ አይደለም። አላህም በቁርአኑ የዱንያ ዕጣ ፈንታህን አትርሳ ነው ያለው። አላህ ያማረውን የምናመሰግንበትን ኑሮ ለሁላችንም ይወፍቀን።